ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን ሳምንታዊውን የነጻ ሀሳብ የውይይት ፕሮግራማችንን የዛሬውን ጀመርን። ዛሬ የምገኘው በትግራይ ክልላዊ መንግስት በመቀሌ ከተማ ነው የሚሆነው። የዛሬው እንግዳዬ ደግሞ የኢህአዴግ ምክር ቤት አባልና ስራ አስፈጻሚ አባልም ናቸው። በተጨማሪም ደግሞ እንደ መንግስት የተከበሩ አቶ ጌታቸው ረዳ ይባላሉ፣ የህዝብ ተወካዮች ምክር ቤት አባል ስለሆኑ። ስለሆነም በዛሬው ውይይታችን በለውጥ ሂደትና ከለውጡ ጋር ያለውን አጠቃላይ ሆነ የኃይል አሰላለፍ የተመለከቱ ነጥቦችን እናነሳለን። በተለያየ መልክ ሲነሱ የነበሩና መጥራት የሚገባቸውን ጉዳዮች በማጥራት በኩል ከአቶ ጌታቸው ረዳ በላይ ባለቤት የለምና ከእሳቸው ጋር የምንነጋገር ይሆናል። አብራችሁኝ እንድትቆዩ ጋብዛለሁ። ስሜነህ ባይፈርስ ነኝ። መልካም የቆይታ ጊዜ። ወደ መነሻ ጉዳይ ልግባ። በትግራይ ክልል አንድ ተክላይ ኃይላ የተባለ ጸሐፊ ከስፓርታ ጋር አወዳድሮ ትግራይን በጻፈው አንድ ጽሁፍ የሚታወቅ ጸሐፍት ነው። የግለሰብ ነጻነት የሚታየው ከህወሓት በታች ነው። ክልሉ በነጻነት ሳይሆን በግድ ከጫፍ እስከ ጫፍ በህወሓት የፖለቲካ መረብ ተጠልፏል የሚል ነገር አንስቶ ነበርና ከዚህ ብንነሳ ሌሎች ተያያዥ የሆኑ ጉዳዮችን ለማንሳት ስለሚመች እንቀጥል እዚህ ላይ።
ተክላይ ግለሰብ ነው ብዬ ገምተህ ነው። ባላውቀውም የጻፈውንም አላውቅም። ትግራይ ውስጥ የግለሰብ መብት ባለማክበር የሚጠበቅ ምንም አይነት ጥቅም የለም። የትግራይም ህዝብ ጥቅም የለም። ስለዚህ ማንኛውም ሰው ትግራይ ውስጥ የመሰለውን ነገር ይናገራል ብቻ ሳይሆን የትግራይን ጥቅም ማስከበር ይቻለኛል ብሎ በሚያምነው ልክ እንደፈለገ ይንቀሳቀሳል። ስለዚህ ትግራይ ውስጥ ምናልባት ችግር ካለ ነጻነት በዛ ማነው ተክላይ ኃይላይ ነው ያልከው ሰው ካለው በተቃራኒ ሁሉም ሰው የመሰለውን ነገር የሚያራምድ መሆኑ ነው። በተቻለ መጠን።
እሺ፣ በለውጡ ዋዜማ አካባቢ ላይ ይመስለኛል ወይም ደግሞ በለውጡ ማግስት ከዛሚ ሬዲዮ ጋር አንድ ቃለ ምልልስ አድርገው ነበር እርስዎ። በዚህ ቃለ ምልልሱ ላይ የህወሓት ዲሞክራሲ እንደ ተፈሪ ሱሪ ከላይ ሰፊ ከታች ጠባብ ነው ሲሉ ገልጸው ነበር እና እርስዎም እኮ ያመኑበት ነገር ሊሆን ይችላል ብዬ አስባለሁ። ምን ለማለት ነው?
የለውጡ ማለት ተሃድሶ ያደረግንበት ጊዜ ማለት ነው። ጥልቅ ተሃድሶ TPLF ያደረግበት ብዙ ጊዜ ለአመራሩ በጣም ሰፊ እድል ይሰጥ የነበረ ግን ካስታወስክ ያንንም መግለጫ የሰጠሁት ህዳር መጨረሻ ላይ ይመስለኛል። ለግለሰብ ለህወሓት ታች ላሉት የህወሓት አባላት ብዙ እንትን የማይሰጥ፣ የበላይ ኃላፊዎች እንደፈለጉ መብታቸውን የሚገልጹበት፣ ስሜታቸውን የሚገልጹበት፣ ታች ያለው ደግሞ ትንሽ ቅሬታውን ማቅረብ የሚቸገርበት ሁኔታ ስለነበረ ነው። በዛም ወቅት እሱን ለመፍታት የሚያስችል ሰፊ ውይይት ግምገማ አድርገን ያንን ፈተን ነው ችግሮቻችንን በሙሉ በይፋ በአደባባይ ተናግረን ነው የትግራይን ህዝብ ጥያቄ በሚገባው ካልመለስን በስተቀር፣ የትግራይ ህዝብ የፖለቲካ ተሳትፎ በሚፈልገው ደረጃ ካላረጋገጥን በስተቀር በዚህ ሀገር ውስጥ የጀመርነውን በጣም ተስፋ ሰጪ እንቅስቃሴ ወደፊት ማስቀጠል የሚያስችል ሚና ሊኖረን አይችልም የሚል ድምዳሜ ላይ ደርሰን የተቀመጥነው። ያን የሚያልኩት በዛ ላይ የተመሰረተ ግምገማ ነው ያደረግነው። ያ ግምገማ የበላዮች የሚባሉት እንደፈለጉ የሚዘባርቁበት፣ በታች የሚባለው ትዕዛዝ ተቀባይ ብቻ የሚሆንበት ሰዓት ማብቃት አለበት የሚል ህዳር 2010 ይመስለኛል መግለጫ የሰጠው። ከዛ በኋላ በዛ ላይ ተመስርተን ነው እንቅስቃሴ እያደረግን ያለነው ትግራይ።
እዚሁ ላይ አሁን ካነሳሁት ጋር በተጨማሪ የትግራይ የበላይነት የሚባለው ነገር እንደ አያጅቦ አይነት ማስፈራሪያ ነው የሚልም ነገር ተናግረው ነበረ። አዲሱ የህወሓት አመራር የውሸት ሪፖርትን ማስቀረት አለበት የሚልም አቋም እዛ ላይ አንጸባርቀው ነበረ። ህዝብን ከድተናልም ብለው ተናግረው ነበረ። አቅም ያለው ሰው እንደ ስጋት የሚቆጠርበት ሁኔታም መቅረት አለበት ሲሉ እዛ ሬዲዮ ላይ ተናግረው ነበረ እና በእርግጥ አሁንስ አሁን የውሸት ሪፖርት ቀርቷል ወይ? ለህዝቡ ውስጥ ታማኝ ሆናችኋል ወይ? አቅም ያለውን ሰው ደግሞ አሁን እንደ ስጋት መቁጠራችሁንስ አቁማችኋል ወይ? ከዚያስ ባሻገር የህወሓት የበላይነት አልነበረም በሚለው አቋም ላይ ነው አሁን እርሶ?
አሁን ሁለት ነገር እያምታታህ ነው የሚመስለኝ። የህወሓት የበላይነት የሚባለው የሚቀነቀነው ትግራይ ውስጥ አይደለም።
ገብቶኛል።
ስራውን መስራት ያልቻለ ሌላ ሰፈር ያለ ስራውን መስራት ሲያቅተው
በሰዓቱ የህወሓት የበላይነት የለም።
ኖሮም አያውቅም።
በነገራችን ላይ እኔ ከዚህ በፊት ከይቅርታ ጋር ካቋረጥኩ ቃለ ምልልስ ያደረኩላቸው የቀድሞ ከፍተኛ አመራሮች በህወሓት ውስጥ የነበሩ፣ በተለይ በወታደራዊ መኮንነት የነበሩ ሊኖር የሚችልባቸው ምክንያቶች እንዳሉ ገልጸው
እኔ ወታደራዊ መኮንንም አልነበርኩም። እነዛ ሰዎችንም ወክዬ አይደለም የምናገረው። የህወሓት የበላይነት የሚባለው concept ጠቅላይ ሚኒስትር አብይን ልጠይቀው ትችላለህ በዚህ ሰዓት። ሌሎች አራቱ የኢህአዴግ ድርጅቶች ቅድም ባልከው context አሁን ለውጥ ያልከው እኛ ጥልቅ ተሃድሶ ያደረግንበት ጊዜ ጀምረህ define ያደረግከው ስለመሰለኝ ነው የተቀበልኩት። በዛን ጊዜ የተስማማንበት በኢህአዴግ ስብሰባም ታህሳስ ላይ በተደረገ 2010 የተነጋገርንበት የህወሓት የበላይነት የሚባለው ማደናገሪያ ነው። ማለት ኦፒዲኦ ኦሮሚያ ክልል ውስጥ የሚያዘው ማንም አልነበረም። ብአዴን በአማራ ክልል ውስጥ የሚያዘው ማንም አልነበረም። ታዝዣለሁ የሚል ሰው ካለ የራሱ ችግር ነው የሚሆነው።
ግን ታዲያ በጀርመን ከህወሓት ደጋፊዎች ጋር ከለውጡ በኋላ እርስዎ ሄደው ከህወሓት ደጋፊዎች ጋር ህወሓት በሌላ ይታዘዝ ማለት ነውር ነው የሚል ነገርም ተናግረዋል። ምን ለማለት ነው?
ህወሓት በማንም አይታዘዝማ። በማን ይታዘዛል?
ከፌዴራሉ መንግስት ጋር ባላችሁ ወይም ከኢህአዴግ ጋር?
ፌዴራል መንግስት ኢህአዴግ የአስተሳሰብ ድርጅት ነው። በአስተሳሰብ ዙሪያ በፕሮግራም ዙሪያ የተሰባሰበ ድርጅት ነው። በማምንበት ፕሮግራም ዙሪያ የማምንበት ፖሊሲ ቀርጬ ፖሊሲውን ለማስፈጸም የሚያስችሉ ስትራቴጂዎች፣ ስልቶች ነድፌ እነሱን ለማስፈጸም የሚያስችሉ አዋጆች፣ ደንቦች ውስጥ የሚባሉ ኮተቶች ጨምሬ እነሱን ለጋራ ዓላማችን ማስፈጸም የሚውል አቅም ስለሚፈጥሩልን በዛ ላይ ተመስርተን ስራ እንሰራለን። ከዚህ ውጭ ኦህዴድ ከሆነ ፌዴራል መንግስት 4 ኪሎ ከተቀመጠ ሰውዬ የግድ ትእዛዝ አይቀበልም፣ ህወሓት አይቀበልም፣ ብአዴን አይቀበልም። አሁን ያው የተወሰነ ስም መቀየር አለ። ትንሽ እንዳይወናበድብኝ ጥንቃቄ እያደረኩ ነው። ግን ዋናው ነገር ትእዛዝ ህወሓት የማንም ትእዛዝ አይወስድም። ህወሓትና ብአዴን የሚያገናኛቸው ዓላማ ነው። ዓላማቸው ነው አዛዣቸው የሚሆነው። ለዛ ዓላማ የሚገዛ ሰው
አቶ ጌታቸው፣ ህወሓት ብአዴንን ወይም አሁኑን አዴፓን፣ አዴፓ ህወሓትን ሊያዙ የሚችሉበት እኮ ground የለውም። Context ኡ ወይም አውዱ መሆን ያለበት እርስዎም ተናግረዋል ብለን እኛ ምንገምተው
እኔ ያለው ለምን ትገምታለህ?
በዴሞክራሲያዊ ማዕከላዊነት ውስጥ የኢህአዴግ ጠንካራ የሆነ የዲሲፕሊን አሰራር አለ። ከላይ እስከታች በተዋረድ የሚሄድ ነገር አለ። በዛ መርህ ውስጥ ለተረዱ ሰዎች ነው መልሶት ምንድን ነው ምለው?
መልስማ በጋራ ተስማምተን የወሰንናቸው ውሳኔዎች የሁሉም ገዢ ውሳኔዎች ናቸው የሚሆኑት። በጋራ የተስማማንባቸው ስምምነታችን በውይይት ላይ የተመሰረተ ነው። በዲሞክራቲክ ተሳትፎ ላይ የተመሰረተ ነው። ከዛ ውጭ አንድ ሰው 4 ኪሎ በመቀመጡ ወይም መቀሌ በመቀመጡ ወይም አዳማ በመቀመጡ የሚመሰረት አይደለም፣ ወይም ፊንፊኔ በመቀመጡ የሚመሰረት አይደለም። So the whole point is ተስማምተን በፕሮግራሙ ዙሪያ ይህን ይህን አቅጣጫ አስቀምጠናል ብለን ይህን አቅጣጫ ተከትለን እንንቀሳቀሳለን። የአቅጣጫ የምንመርጥበት ምክንያት የህዝባችንን ጥቅም ያራምዳል ብለን ስለምናምን ሁላችን። ለምሳሌ ብአዴን አዴፓ አሁን የአማራን ጥቅም የማያስጠብቅ ውሳኔ ተቀብሎ ከሆነ ንስሐ መግባት ያለበት ከአማራ ህዝብ ፊት ራሱ ነው። ተሳስቼ ነበረ ማለት ያለበት። በዛ ውይይት ላይ 36 ሰዎች ወይ አንዳንድ 180 ሰዎች ተሰብስበን በምናደርገው ውይይት ላይ ዝም ብሎ ተቀብሎ እንደሆነ የኔ ችግር ሊሆን አይችልም፣ የኔ ራስ ምታት ሊሆን አይችልም። ምክንያቱም በዛ ሰዓት በተለየ መልኩ የህወሓት ሰዎች ሀሳባቸውን አስርጸው ከሆነ ወይ የተሻለ ሀሳብ ነበራቸው ማለት ነው፣ ወይ የተሻለም ሀሳብ ካልነበራቸው እነሱን challenge ሊያደርግ ሊሞግት የሚችል ሀሳብ ያለው ሌላ ሰው አልነበረም ማለት ነው። ይሄ simple ነገር ነው የማወራው። ዋናው በመግባባት ላይ ተመስርተን ነው በጓዳዊነት ተመስርተን ውሳኔዎችን ስንወስን የነበረው። ስለዚህ ህወሓትን የማዘዝ፣ ህወሓት እገሌን የማዘዝ ጉዳይ ሊሆን አይችልም። ያ ማለት አውራ ዘለል አይኖርም ማለት አይደለም። አንዳንዱ ዝም ብሎ በማይመለከተው area ውስጥ ገብቶ ይሄን አድርጉ ይሄን አድርጉ በእኔም ህይወት ውስጥ ሊፈተፍት የሚፈልግ ብዙ ሰው አለ። እሱን አይደለም ማየት ያለብን። Politically ኢትዮጵያ ሁላችንም እንድትቆይ፣ እንድትቀጥል፣ እንድትበለጽግ፣ ትልቅ ደረጃ ላይ እንድንደርስ የምንፈልጋት ሀገር እንዴት እንምራት በሚለው ጉዳይ ላይ ኢህአዴግ እንደ ፓርቲ በፕሮግራም ዙሪያ ተሰባሰበ። ለምሳሌ ሰላም፣ ልማት፣ ዴሞክራሲ የህልውናችን መሰረት ነው። ምንም አማራጭ የለንም። ሰላም ካላረጋገጥክ ልማት ማምጣት አትችልም። ልማት ለማረጋገጥና ሰላም ለማረጋገጥ ደግሞ ብዝሃነትን የሚያስተናግድ ስርዓት መኖር መቻል አለበት። ስለዚህ ፌዴራል ስርዓታችን ይሄንን በሙሉ address ማድረግ መቻል አለበት።
በነገራችን ላይ ህወሓት በሌላ ይታዘዝ ማለት እርስዎ አሁን ያነሱት contextual እንትን አለ፣ እሱን እንስማማ። ነገር ግን ሰዎች ሲያነሱ ከብዝሃነቱ ጋር አንድ ጉዳይ ስለነበረኝ ነው። Anyway ወደዛው እንሂድና ሰዎች ሲያነሱ አሁን እናንተ በወንበሩ ላይ የተቀመጠውን የለውጥ አመራር ለመቀበል ተቸግራችኋል ከሚሉት ወይም በማሳያነት ከሚያነሱት በርካታ ነጥብ ጋር አያይዘው ነው ይህን ሂስ የሚያቀርቡት። ተቸግራችኋል? በእርግጥ
ለምን እንቸገራለን? እኛ ምርጫ ባለፈው ጉባኤ መሪም የመረጥነው የኢህአዴግ ሊቀመንበር እዛ ላይ ሙሉ ድምፅ ነው የሰጠነው።